አሰሪዎቿ ቤት አትወስጂም። አሰሪዎቿ ቤት እንዴት መልሳችሁ ትወስዳላችሁ? ምን አስተማማኝ ናችሁ እናንተ?
እስኪ የት ነው የምንወስዳት? ኤምባሲ እኔ እንዴት ሄዳለሁ? ሴት ቤት አልወሰደችኝ። እኔ ራሴ ኮንትራት ነኝ፣ ሰው ቤት ነው ያለሁትኝ።
ወይኔ ይቺ ልጅ መሲ ምን ነገሩኝ ነው። በመብርሃን ስር እንትን አላልኩም። መፍትሄ ያላችሁ ሌሎቻችሁ እኔ እኮ እኔ ይኸውልሽ ሰዓዳ፣ እኔ የምለው ነገር ይህን ነው። በዚህ አጋጣሚ አንድ ነገር ልንገራችሁ ሁላችሁንም ማለት ነው። እናንተ አነሳችሁ፣ አንድ ሰው አነሳችሁ፣ የምታነሱት ኃላፊነትን እወጣለሁ ብላችሁ ነው። እኔ ኃላፊነትን እወጣለሁ የሆነ ሰው ኃላፊነታችሁን የማትወጡ ከሆነ አታንሱ። ለምን እናንተ ተመልሳችሁ ይዛችሁ የምትመጡት ወደ ሚዲያ ወይም ወደ ሌላ ቦታ ነው። እኛ ደግሞ ደጋግመን እየተናገር ነው። እኛም እናንተም አንድ አይነቶች ነን። ምንም ለውጥ የለንም። አንድ ሰውን መርዳት ግዴታ ነው፣ የዜግነት ግዴታ ነው። ወድቆ ስታዩት ዜጋችሁን መርዳት ማንኛውም ሰው በሰውነቱ የሌላ ሀገር ዜጋ እንኳ ቢሆን ማን ግን ደግሞ እናንተ ካነሳችሁ በኋላ መስጠት ያለባችሁ መደወል ያለባችሁ ፖሊስ ጣቢያ ነው። ያለበለዚያ ሁለተኛ ሶስተኛ ጉዳት ነው የምታረጉ ልጆቹ ላይ። ሁለተኛ ሶስት አሁን ተመልሳ እና ሰው ቤት ራሷ ቤት ልውሰዳት። ከዛ ሴትዮዋ በሰላም ታኑራት፣ በሰላም አታኑራት፣ ትደብድባት። እናንተ ከሄዳችሁ በኋላ ትቀጥቅጣት። እንዴት እናንተ ልታውቁ ትችላላችሁ? አታውቁ።
No፣ ሴትዮዋ እኮ እዛ ተቀመጭ አላለቻትም። ሳርዬ ልውሰድሽና የምትፈልጊውን ነገር ተቀበይና ብርሽንና እቃሽን ከዛ ወይ ስራ ሌላ ቦታ ትገቢያለሽ ምናምን ስትባል ቢሮ ስትባል የቢሮ ስልክ ቁጥር አላውቅም አለች።
እሷ የማን የአንቺ ሴትዮ የማን የህግ አካል ናት? ወስዳ እዛ ሂዳ የምትፈልጊውን እቃ ተቀበይና አስወጫት ብላ የምትል ጅል አለ ሞኝ አለ። አንቺ ብትሆኝ የአንቺ ሴትዮ እንደዛ ታደርጋለች? አንቺ ኮንትራት ነሽ ሳ የአንቺ ሴትዮ ሄደሽ ሌላ ቦታ ተገኝተሽ ምናምን የሆነ ሰው መቶ እቃዋን ስጧት ምናምን ቢል ትሰጣለህ? የአንቺ ሴትዮ ማናት? እሷ የህግ አካል ናት? ሲጀመር መሄድ ያለባት ወደ ህግ ክፍል ነው። ልጅቷን ላለመጉዳት ከፈለጋችሁ እሷ የምትፈልገው የአንቺ ሴትዮ እቃዋን ምናምን ተቀብላ ሌላ ቦታ ማስገባት። لا حبيبتي ልጅቷ ሀቅ አላት። ሀቋን ተቀበሉላት ካነሳችኋት። ስለዚህ እናንተ አንቺ ደግሞ እህትሽ ናት፣ እርጃት። አንቺ ትሽያለሽ። አንቺ እኮ የሰውኛ ስሜት ስለተሰማሽ ነው ያነሳሻት። ስለዚህ እርጃት። خلاص ማዳም እኛ አንስተናታል። እስካነሳናት ድረስ ኃላፊነታችንን መወጣት አለብን። እንዴት ብለን እዛ ቦታ እንወስዳታለን? ብትመታት ብትደበድባትስ? እንደገና ደግሞ ኤምባሲ ከሄደች ብሯንም እንትኗንም ይሰጧታል ብለሽ መለመንም ማስተባበርም ያለብሽ አንቺ ነሽ። እንደዚህ ግነትሽ እህትሽ ብትሆን እንደዚህ አታ ስለዚህ ውዴ የመጨረሻሽን ለማሳመር جزاك الله خير ያኔ ጥሩ ነገር እግዚአብሔር ይክፈልሽ። አንስተሻታል። አሁንም ደግሞ መጨረሻ ላይ ማለት ነው ስልኳም ሁሉ ነገሯ ስላለ ፖሊስ ጣቢያ እንኳን መሄድ ባትፈልግ ሴትዮሽ ኤምባሲ ትውሰዳት። ኤምባሲ ደግሞ ምንም ችግር የለውም ይቀበልና እዛች ሴትዮ ጋር ደውሎ ያነጋግራቸዋል። እሺ ይህን አርጊ። ይህን
የኤምባሲ ስልክ የምታውቂ ከሆነ ትነግሪኛለሽ?
ቢደወል አሁን ለምሳሌ እሷ ከመደወል ይልቅ መሄድ ነው ያለባት። ከመደወል ይልቅ ገባሽ? መውሰድ ነው ያለባት። ደግሞ ኤምባሲ ስልክ ቁጥር ከፈለግሽ ደግሞ የእንትን ብለሽ እዚህ ፌስቡክ ላይ ማለት ነው የኢትዮጵያ community ብለሽ በአማርኛም በእንግሊዝኛም ስትጽፊ አለልሽ። ግን ከመደወል አሁን አንቺ ጉዳይ ለመጠየቅ አይደለም፣ ወይም ደግሞ appointment ለማስያዝ አይደለም። Already ድርጊቱ ተፈጽሟል። ውሎ ከሚያድር ብዙ ነገር ከሚደርስባት ሄደሽ ወስደሽ እዛ ኤምባሲ በስነ ስርዓት አስረክቧት። እኛ አግኝተናታል፣ የሀገሬ ልጅ ነበረች፣ እንደዚህ እንደዚህ አይነት ነገር አድርጌያለሁ፣ ግን አሁን ይሄው እሷ ወደ ቤት መመለስ አትፈልግም፣ ችግር አለባት፣ ስልኳም እዛው ነው፣ ይሄው ነው ብለሽ ስጫት። በቃ በጣም ማርያምን ኤምባሲ መውሰድ በጣም ቀላል እኮ ነው።
እሺ እኔ ወድሽ በቃ ሴትዮዋ እምቢ ካለች በታክሲ ወስድ
አዎ በታክሲም ቢሆን ላኪያት። ግን ደግሞ አሁን ይኸውልሽ value ም የሚኖረው ጥሩ እይታ የሚኖረው አንቺ ከሴትዮሽ ጋር ይዘሻት ስትሄጂ ነው ውዴ። ያለበለዚያ ማርያም አሁንም ተመልሳ መንገድ ነው የምትወድቀው።
እሺ እኔ ውድ በቃ እንደዛ እናደርጋለን። ሴትዮ አይነ ለምናትና
መስዬ ፈልጋ ነው እሷን ልታወራት መስሎኝ።
አይደለም።
እሺ።
ሳርቲ ማርገዝሽን ስለሰማ ደስ ብሎኛል። በጣም ደስ ብሎኛል።
በጣም የመጀመሪያ በጣም ደስ ያለኝ እኔ ሰው ነኝ። ከዛ በተረፈ መጀመሪያ ለራስሽ ኑሪ፣
እሺ ወንድሜ።
ከዛ ለሰው። እሺ በቃ ጨርሻለሁ።
እሺ አመሰግናለሁ። እሺ የኔ ውድ ወንድም ክበርልኝ። እሺ አሁን ይኸውልሽ ማሬ ሰዓዲ።
ወይ የሰማሁሽ ነው ሳሪ።
የምታረጊው ነገር ወርቅዬ፣ እሺ ሀሳብ ካለሽ እኔ ችግሬ እመቤቴን ለስራ ነው የገባሁት። እመቤቴን congratulation ምን ተገኘ ማሬ? ምን ተገኝቶ ነው congratulation የምትሉት? ምን ተገኝቶ ነው? እሺ ወርቅዬ ልታስረጃት ፈልገሽ ነው ውዴ?
ሳርዬ ለአንቺ ነግረሻታል። ልጅቷን ኤምባሲ ወይም ፖሊስ ጣቢያ ትውሰድ። አንቺ እዚህ ውስጥ የሚመለከትሽ ነገር የለም። አንቺ ኤምባሲ አይደለሽም ወይም የህግ ጠበቃ አይደለሽም። ገባሽ? ትናንትና እኔም ብዙ ጊዜ አስገቢ ብያለሁ። መጀመሪያ ግን ለሁላችሁም ሰላም። ሳርዬም ይቅርታ ሰላም ብያለሁኝ። እግዚአብሔር ይመስገን። እንዴት ናችሁ? እና እዚህ ጋር ሳሪ በመጀመሪያ ደረጃ ማለት ነው ለራስሽ ኑሪ። ገባሽ? እዚህ ጋር አይደለም እንትን የሚሉሽ ልጆች ቀርተው አይደለም የሚወዱሽ ልጆች እንኳ ተይዘሽ ሀገርሽ ብትገቢ አንድ ጨርቅ የሚያቀብልሽ ሰው አታገኝ። ገብቶሻል? ገና እዚህ ሀገር ላይ ገና ብዙ ብዙ ጉድ ትሰሚያለሽ። ብዙ የወለዱ ብዙ ያረገዙ ልጆች አሉ። አላይን አካባቢ ገና ምን ጉድ አይታችሁ እናንተ ለአንድ ልጅ እየየ ብላችሁ ስትንጫጩ ነበረ ትናንትና። ገና ገና የሚወጣላችሁ ጉድ አለ። ስለዚህ አርፈሽ ተቀመጭ። ምን የመሰለ ስራዋን ተፈናቅላ እረዳለሁ ብላ ሻንጣዋን እንኳ ሳትይዝ ኢትዮጵያ የተላከች ልጅ አለች። ምን ከመሰለ ስራዋ ተፈናቅላ እቃሽን እንኳ ሳትይዢ ነው የምትሄጂው። ለቤተሰብ ሸክም ነው የምትሆኝ። ሳታስቢበት ኢትዮጵያ ስትገቢ ለቤተሰብ ሸክም። ይሄ የሚያጨበጭበው በሙሉ ስትወርቂ የሚወድሽ መስሎሻል። አይወድሽም። ወይ ሲያለቅስብሽ ወይ በሙዚቃ ፎቶሽን ሲያቀናብር ነው የሚውለው። ስለዚህ ራስሽን ሆነሽ ኑሪ። እግዚአብሔርን ሳሪ፣ እኔ ከአንቺ የተሻልኩኝ አይደለም። እኔ ከአንቺ ያነስኩ ደካማ ነኝ። እነሱ ወደው ለሄዱት እውነት ሳሪ፣ እኔ ስህተት ስሰራ ስህተት መስራት ከፈለግኩኝ ያ ስህተት ይጎዳኛል አይጎዳኝም ብዬ የማስብበት ጭንቅላት አለኝ። እህልና ውሃን አዋህጄ ስበላ የትኛው ይጥመኛል የትኛው ይጎዳኛል ብዬ ነው። ማንኛውም ሰው አንድ ነገርን ሲያደርግ የሚጠቅምና የሚጎዳውን ለይቶ ያውቃል። የማያውቁ እንዳይመስልሽ። ከአንቺ በላይ smart ናቸው ሁሉ። ግን እዚህ ጋር እየመጣ ደምሽን ሲያንተከትከው ስራሽን እንዳሰሪ ምን እንዳትይ ሲያስጮህሽ ደምሽን ሲያንተከትክ ነው የሚለው። ለአንቺ የሚጠቅምሽ የለም። ለአንቺ የምትሆኚው አንቺና አንቺ ብቻ ናችሁ። ይህንን ስራ አቁሚ። መርዳት ካለብሽ ለወደቁ እናቶች አሉ፣ የወደቁ አባቶች፣ ህፃናቶች የታመሙ አሉ። እነሱን እርጅ። አረብ ሀገር ላይ ሆነው ግን ወልደው እየየ የምትዩ እየወጣሽ እየየ የምትዩን ነገር አቁሙ። ሳያውቁ ቀርተው አይደለም፣ እያወቁ ነው የሚያደርጉት። ገና ገና የምትሰሚ በጣም ብዙ ጉድ አለ። እኛ እኮ ኩሽና ኮንትራት ቤት ስንሰራ እኮ እኛ እኮ መውጣት ሳይናፍቀን ቀርቶን አይደለም። 9 ዓመት ኮንትራት ቤት ታፍነን የምንሰራው የመጣንበትን አላማችንን ስለምናውቅ ነው። እኛን እኮ ፋራ ሙድ ላይ እኮ ስንሄድ እነዚህ ፋራዎች ኮንትራት ቤት ነው የሚሰሩት እየተባልን ነው የምንሰራው።
اسمعي، احمد بعدين بالليل بيجي ديليفري اول عشان جاب لي جواز صح؟ اعطيه هو، okay؟
يلا okay، كيفك؟
الحمد لله، اخبارك؟
شكرا.
وين مسفن؟
የለም ፖስታ ቤት ብር እንትን እቃ ልልክ።
ኧረ
ማርያም كيفك؟
الحمد لله.
اجلس.
أخباركم؟
الحمد لله.
بعدك في ال live؟
እንበላ እየሸጥኩ እኮ ነው።
Hi guys፣ እንዴት ናችሁ?
ሰላም ብያለሁ።
እንዴት ናችሁ? ደህና ናችሁ ወይ?
ደህና ነን፣ እግዚአብሔር ይመስገን።
ጠብሿት። ስራ ሰዓት ስራ ነው። የስራ ሰዓት አክብሩላት።
ታምዬ ሳሪን ግረፍልኝ፣ ሳሪን አጥፋልኝ። በእንደዚህ አይነት ስራ እኔ አወራሃለሁ ዋትስአፕ ላይ። እንደ ሳሪን ከዚህ አይነት ስራ አስቁምልኝ። ስራዋን ብቻ ትስራ።
እንደዚህ حبيبتي خلاص ልናገር ልናገር።
ተናገር።
ይኸውላችሁ እንግዲህ የትናንትናው ልጅ የመጨረሻ ከዛ ይቆለፋል። እናንተ ዝም ብላችሁ እግራችሁ ወይ በየቦታ እየከፈታችሁ አትሂዱ። አርፋችሁ ቁጭ በሉ። والله العظيم don't make حركات don't
ታሜ የማታውቀው ገና ብዙ የተወለዱ ልጆች አሉ፣ የተረገዙም አሉ። ስለዚህ አስቁምልኝ፣ ሳሪን አስቁምልኝ። ያለዛ ሳሪ
ዘበኛ ቆምን ማለት ልንከለክላቸው አንችልም። እነሱ ራሳቸው ማለት ነው። እነሱም በያቸው እዚህን ያጋር ማለት መጣችሁ እርዱኝ፣ እንትን አለኝ፣ እንትን በልኝ፣ እንትን ምናምን አትምጡ። እሺ፣ እዛው ኩተታችሁ እዛው ጨርሱ። ልክ አንቺ በደስታሽ ሰዓት Open እንደፈለግሽ አደረግሽው። እዚህ حبيبتي እንዳትመጪው እዛው ጨርሽው ኩተት።
አሜን የምምለው open ሲያደርጉ እኮ ሳሪን ጠርተው open ልናደርግ ነው ብለው አይደለም የነገሯት። ስለዚህ ሳሪ ደግሞ ልጅ ሲመጣ እየመጣች እየያት ትበልብን እኛ ጋር።
ኧረ አልልባችሁም።
አንቺም ደግሞ አስተግፊሩላህ በይ ዳይ ዳይ ዳይ፣ ወደ ስራ፣ ወደ ስራ።
ወርቅዬ ገና የተረገዘም የተወለደም አለ አለች።
አስተግፊሩላህ።
እንደው ማሬ ታይተቃቸው። ኧረ እንደው የነገ ማለት የኛ የዛሬ መርዳት፣ እሺ፣ የዛሬ መርዳታችን ሳይሆን የሚታየን የነገ ለልጆቻችን የምናስቀምጠው ነገር በጣም ያሳዝነኛል። ለምን ልጆቹ ነገም ከነገ ወዲያም ለዚች ሀገር ተረካቢ ናቸው።
በጣም
ብዙ ነገር የሚገጥማቸው ህጻናቶች ናቸው። እነዚህን ህጻናቶች ይዛችሁ
ችግሩ አሁን በእነዚህ በሴቶች ማለት ነው። ይሄ ችግሩ በህፃኖች ምን አገባችሁ በአንቺ ኃጢአት?
በህፃናቶቹ እኔ ትኩረት የምሰጠው ህፃናቶቹ ላይ ነው እንጂ ሴቶቹ ላይ አይደለም ችግሬ። ለምን እኔ ሴቶቹ ላይ ምንም ህፃናቶቹ ግን በጣም ያሳዝናሉ። Like አሁን አንረዳም ብንል እንኳ በቃ ነግበኔ ነው። አንዳንድ ጊዜ በቃ ህፃናቶቹን ስታዩቸው በጣም ታዝናላችሁ። Anyways, so አሁን እኛ support የምናደርገው ህፃናቶቹ ወተት እንዲጠጡ፣ ዳይፐር እንዲቀይሩ ምናምን ነው እንጂ እናቶቻቸውማ ይኸው ከአይምሮ እኮ ያለው ሰው እዚህ ቁጭ አድርጌ አሁን እኔ ለምን ትወልዳላችሁ ምናምን ስል ምን ያክል ሊሰማኝ እንደሚችል መገመት አያቅትም። የሰው አይን በጣም ከባድ ነው። በጣም እንትን ነው። እዚህ ቁጭ አድርጌ እናንተ ባለጌ ናችሁ እግራችሁን ሰቅላችሁ ምናምን ብዬ ስናገር እመቤቴን አንድ ሴት ምን ሊሰማት እንደሚችል እኔ በደንብ አውቀዋለሁ። ግን ደግሞ ልጆቹ ከምንም በላይ ያሳዝናሉ እንጂ እውነት እኔ እንጃ። እኔ ስገባም ደግሞ ወርቅዬ እርጉዝ ነው እንዲህ ነው ብዬ አይደለም የምገባው። ሰው ይገባል። አሁን ስትገቡ አትግቡ ለስራ ሁሉ ብለው ገብተው ሳሪ በእናትሽ ሲሉ ሸሙን
ደግሞ አንቺ ከዚህ በፊት ነገር
ሳሪ እዚህ ጋር አንድ ነገር ልና